ሁሉንም ኢንተርኔት የሚጠቀም ሰው የሚመለከት ጥያቄ፣ free የሆነ public WiFi መጠቀም አደጋ አለው? ማለትም ሆቴሎች፣ ካፌዎች፣ airport፣ library፣ ቢሮዎችና የመሳሰሉት የንግድ ተቋማት ላይ ያሉ ነፃ ዋይፋዮችን መጠቀም ችግር አለው ወይ? መልስ፣ አዎ ችግር አለው፣ አደጋም አለው። እንዴት? ብዙ ጊዜ የነፃ ዋይፋይ ኔትወርኮች መሰረታዊ የደህንነት ማስጠበቂያ መንገድ ይጎድላቸዋል። Data ዎቻችን encrypt አይደረጉም ወይም አይቆለፉም። በዚህ ምክንያት hacker ኦች ወይም የሳይበር ጥቃት ፈጻሚዎች የሳይበር ጥቃት ለመፈጸም ከሚጠቀሙባቸው መንገዶች ነፃ ዋይፋይ ዋነኞቹ ናቸው። ነፃ ዋይፋይ መጠቀም ማለት የግል ሚስጥርን ሰው በበዛበት አካባቢ በ megaphone እንደመናገር ማለት ነው። መስማት የሚችል ሁሉ የግል ሚስጥራችሁን ያደምጣል እንደማለት ነው። ከነፃ ዋይፋይ ጋር connect ባደረጋችሁበት ቅጽበት sensitive የሆኑ መረጃዎቻችሁ፣ ማለትም ሰው ሊያውቅባችሁ የማይገቡ የግል ሚስጥራችሁ ወይም መረጃዎቻችሁ እንደ የባንክ detail፣ email፣ password፣ ID ሰው የሚያየው ቦታ ላይ በግልጽ እንዳስቀመጣችሁት ማወቅ አለባችሁ። ነፃ ዋይፋይ አደገኛ መሆኑን ካወቅን የሳይበር ጥቃት ፈጻሚዎች ወይም hacker ኦች ነፃ ዋይፋይን ተጠቅመው እኛ ላይ ጥቃት ሊያደርሱባቸው የሚችሉ ብዙ መንገዶች አሉ። ከነዛ ውስጥ ሁለቱን ብቻ መርጠን አፈጻጸማቸውን ብናይ ነገሩን የበለጠ ግልጽ ያደርገዋል። የመጀመሪያው evil twin እንበልና XYZ የሚባል ካፌ ውስጥ ሻይ ቡና እያላችሁ ስልካችሁን ወይም ላፕቶፓችሁን ትከፍታላችሁ። XYZ cafe free WiFi የሚል password አልባ ዋይፋይ ያጋጥማችኋል። ነፃ ዋይፋይ ያገኘን ብላችሁ connect ታደርጋላችሁ። የባንክ application ኣችሁ ውስጥ ገብታችሁ ገንዘብ ታስተላልፋላችሁ። Email check ታደርጋላችሁ። Text ትጻጻፋላችሁ። Social media ችሁን ታስሳላችሁ። ምናልባትም አንድ post ስር ገብታችሁ አልባሌ የሆነ comment ልትጽፉ ትችላላችሁ። Browser ኣችሁን ከፍታችሁ ሰው ሊያውቅባችሁ የማይገቡ ነገሮችን search ልታደርጉ ትችላላችሁ። እንደ "Can cow saliva cure baldness" አይነት search ኦችን። ይህን ሁሉ ነገር ስልካችሁ ላይ ስታደርጉ connect ያደረጋችሁት ዋይፋይ የካፌው ላይሆን ይችላል። ካፌ ውስጥ እንደናንተ አንድ ጥግ ላይ ሻይ ቡና እያለ የ WiFi router ይዞ የዋይፋዩን ስም XYZ cafe free WiFi ብሎ፣ evil twin የሚለው ስም የሚመጣ ከዚህ ነው። WiFi ዩንም password አልባ አድርጎ መረቡን የዘረጋ hacker ከጎናችሁ ሊኖር ይችላል። ስለዚህ የ WiFi router የ hacker ኡ ከሆነ የስልካችሁን ወይም የ PC ያችሁን IP address በመጠቀም እያደረጋችሁት ያለው ነገር ሁሉ በ hacker ኡ እይታ ስር ነው ማለት ነው። ከዚህ በኋላ ምን ሊፈጠር እንደሚችል መገመት ቀላል። ሁለተኛው man in the middle የሚባል የሳይበር ጥቃት አይነት ነው። ከስሙ እንደምንረዳው የሳይበር ጥቃት ፈጻሚዎች ወይም hacker ኦች በእናንተና በምትጠቀሙት website መካከል በመግባት እናንተ ላይ ጥቃት ሊያደርስ የሚችል link ወይም ፋይል እንዲደርሳችሁ በማድረግ link ኡን ስትጫኑ ወይም ፋይሉን ስትከፍቱ አንደኛ እናንተ ላይ ጥቃት ሊያደርስ የሚችል malware በመጫን፣ ሁለተኛ የ social media እና ሌሎች credential ኦቻችሁን ማለትም password፣ ID፣ email እንድትሞሉ የሚጠይቅ page እንዲደርሳችሁ በማድረግ፣ አሊያም ደግሞ ኢሜይል ወይም text የምትጻጻፉ ከሆነ በእናንተና በምትጻጻፉት ሰው መካከል ከአንዳችሁ ወደ አንዳችሁ የሚተላለፈው መልእክት በመቀየር የሚፈልጉትን አይነት መረጃ መመንተፍ የሚያስችላቸው የሳይበር ጥቃት አይነት ነው ማለት ነው። ነፃ ዋይፋይ መጠቀምን በተመለከተ ልንወስዳቸው የሚገቡ ጥንቃቄዎች፣ የመጀመሪያው በተቻለ መጠን ነፃ ዋይፋይን ላለመጠቀም መሞከር ነው። ሁለተኛው አስገዳጅ ሁኔታ ተፈጥሮ ነፃ ዋይፋይ መጠቀም ካለባችሁ VPN ወይም virtual private network መጠቀም data ዎቻችሁን encrypt ስለሚያደርገው፣ ማለትም የማይነበብ ስለሚያደርገው ለሳይበር ጥቃት ተጋላጭነታችሁን ይቀንሰዋል፣ ሙሉ በሙሉ አያጠፋውም። ሶስተኛ ስልካችሁ ላይ automatically ከ WiFi ጋር connect የሚያደርገውን setting off ማድረግ፣ ማለትም ስልካችሁ ከእናንተ ቁጥጥር ውጭ በዙሪያችሁ ካለ ኔትወርክ ጋር ወይም ዋይፋይ ጋር እንዳይገናኝ ያደርገዋል። በመጨረሻም ዋይፋይ ላይ ከሆናችሁ በጣም sensitive መረጃ የያዙ application ኦቻችሁን አለመጠቀም፣ ለምሳሌ የባንክ transaction WiFi ላይ ሆናችሁ አለማድረግ። ለዛሬ ያዘጋጀነው ከሳይበር ጋር የተገናኘ ቪዲዮአችን ይህን ይመስላል። በቀጣይ ሌላ ሳይበር ነክ ቪዲዮ ይዘን እስክንመለስ ከተመቻችሁ subscribe፣ like፣ share ማድረግ አትርሱ። መልካም ጊዜ።